ከሞትክ በኋላ ዓለም እንደሚረሳ ብታውቅ ኖሮ፣ የምትወዳቸው ሰዎች፣ ቤተሰቦችህ፣ ጓደኞችህ እንደሚረሱ ብታውቅ ኖሮ ከእግዚአብሔር ውጪ ማንንም ለማስደሰት አትሞክርም ነበር ይላል። ትረሳለህ። ትንሽ ጊዜ ነው። ምናልባት ቤተሰቦችህ ቢያስታውሱ ትንሽ ጊዜ ነው። ከሆነ ጊዜ በኋላ ትረሳለህ። የማይረሳህ ግን አንድ አካል አለ፣ እሱም እግዚአብሔር ነው። እሱም ብታውቅ ኖሮ እድሜ ዘመንህን እግዚአብሔርን እያስደሰትክ ትኖር ነበር። ያንን ተዘክሮተ ሞት ልቦና እግዚአብሔር ያድለን። ይሄ ተዘክሮተ ሞት ልቦና ያላቸው ብዙ ሰዎች ብዙ ጸጋን ያገኛሉ። እጅግ በጣም ብዙ ጸጋን። ይህንን ገንዘብ ያደረጉ ክርስቲያኖች፣ ሰይጣን ይህንን ጸጋ ገንዘብ እንዳናደርግ የማይፈነቅለው ድንጋይ የለም። የማይፈነቅለው ድንጋይ የለም። ከሰዎች ልቦና ተዘክሮተ ሞትን፣ ሞትን የማሰብን ጸጋ ለማጥፋት የማይፈነቅለው ድንጋይ የለም። እድሜ ፈጣሪ ቢፈቅድለትና ቢወድ ፈጣሪ ፊት ቆሞ እድሜ ቢለምንልህ ደስ ይለዋል። እንደው ለዚህ ሰው እድሜ ጨምርለት፣ አንተ ብቻ የምትጸልይ እንዳይመስልህ። ሰይጣን ቢችል ፈጣሪ ፊት ቆሞ ለዚህ ሰው እንደው 15 ዓመት ጨምርለት ብሎ ቢለምንልህ ደስተኛ ነው። ለምን? ለሱ ለአንተ 15 ዓመት ተጨመረ ማለት ለሱ አንተን ለመጣል የሚያመቸውን 15 ዓመት አገኘ ማለት ነው። ስለዚህ በአንተ እድሜ መጨመር የሚደሰተው አንተ ብቻ አይደለህም፣ ሰይጣንም ጭምር። አንድ መጽሐፈ መነኮስ ላይ ስለ አንድ አረጋዊ ይናገራል። በዮርዳኖስ ወንዝ አካባቢ የሚኖር አንድ አባት ነበረ። ይህ አባት እግዚአብሔር ድንቅ ጸጋን የሰጠው አባት ነው። ጸጋው ምንድነው? በሰይጣን እንዳይፈተን ልዩ ጸጋ ነበር። ሰይጣን እንዳይፈትን ወደ እርሱ እንዳይቀርብ የሚያስችለው ጸጋ ነበር። ሰይጣን ምንም ኃይል የለውም፣ ሰይጣን ሊፈትናችሁ አይችልም፣ ሰይጣን በእናንተ ላይ ብርታት የለውም እያለ ሁልጊዜ ይራገም ነበረ። አንተ በክርስቲያኖች ላይ ምንም ኃይል ምንም ስልጣን የለህም፣ ምንም ልታደርግ በእኛ ላይ ምንም ልታደርግ አትችልም እያሉ አሁንም ይህን ንግግራቸውን ቀጠሉ። በኋላ ሰይጣን አንድ ቃል ተናግሮ፣ አንድ አረፍተ ነገር ተናግሮ መጥፎ ዘር ዘራባቸው። ምን አላቸው? ልብ አድርጉ፣ እድሜዎት ላይ 40 ዓመት እንዳለ አውቃለሁ። 40 ዓመት እግዚአብሔር እንደሰጠው ታውቃለሁ። በእነዚህ 40 ዓመታት አንድ ቀን መጥቼ እጥሎታለሁ፣ ይህንን ቃል እገባለሁ ብሏቸው ከፊታቸው ተሰወረ። እኚህ አባት ደነገጡ። ሲያስቡት እውነት ነው። በዚች 40 ዓመታት ውስጥ ሰይጣን በሆነ አጋጣሚ መጥቶ ፈትኖ ሊጥላቸው ይችላል። ስለዚህ ምን የሚል ሐሳብ አሰቡ? በቃ 40 ዓመት ካለኝ 30ውን ዓመት ወደ ዓለም ልውጣና 10ኛው ዓመት ላይ መጥቼ ንስሐ እገባለሁ ብለው ወደ ዓለም ሲወጡ መልአከ እግዚአብሔር ተገልጦ ሰይጣን የተናገረው ሐሰት ነው፣ ወደ በዓትህ ተመለስ ብሎ ወደ በዓታቸው እንዲመለሱ አደረገ። ከ3 ቀን በኋላ አረፉ ይላል። እኛ